የወባ በሽታ ከባለፈው ዓመት ጀምሮ የህብረተሰቡ የጤና እክል እየሆነ ይገኛል። በጅማ ዞን የተለያዩ ወረዳዎችም በሽታው በወረርሽኝ መልክ ተቀስቅሶ በህብረተሰቡ ጤና ላይ ጉዳት እያደረሰ ነው። ከዚሁ ጋር በተያያዘ በዞኑ የሸነንጊቤ አጠቃላይ ሆስፒታል ባደረግነው ቅኝት የሆስፒታሉ የጽኑ ህሙማን ክፍል አልጋዎች ሙሉ በሙሉ በወባ በሽታ በተጠቁ ሰዎች መያዛቸውን ታዝበናል።
አባቴ ታሞብኝ ነው የመጣሁት። የተሰማት ወይም ያመመው ህመም ወባ ብቻ የሆነ ዝም ብሎ ያስመልሳል። አዙሪት ነገር አድርጎ በጣም ታሞብኝ ነበረ፣ ይጥሏል። እዛ ምክንያት ነው እዚህ ይዤ የመጣሁት።
አባቴን የወባ በሽታ አሟቸው ነው ያመጣዋቸው። ማስመለስና ከፍተኛ ትኩሳት ነበረባቸው። ተመርምረው ወባ ተገኝቶባቸዋል። አሁን ደግሞ መድኃኒትና ደም ተሰጥቷቸው ተሽሏቸዋል።
በዞኑ የወባ በሽታን ለመከላከል ከሕክምና አገልግሎት በተጨማሪ የተለያዩ እርምጃዎች እየተወሰዱ ነው። ከእነዚህ ውስጥም አንዱ የአካባቢን ጽዳት መጠበቅ ሲሆን በዞኑ የጎማ ወረዳ ነዋሪዎችም በሽታውን ለመከላከል ውሃ ያቆሩና ለወባ ትንኝ መራቢያ ምቹ የሆኑ ቦታዎችን እያስወገዱ መሆኑን ተናግሯል።
ያቆሩ ቦታዎችን ውሃ በማስለቀቅ እንደዚህ እንደዚህ ወባ የሚራባው በእንደዚህ አይነት ቦታ ስለሆነ እንደዚህ አይነት የማህበረሰብ አቀፍ ስራዎች ሲሰሩ በጣም ወባ መቀነስ ይቻላል።
በዘመቻ ውሃ ያቆሩ ቦታዎችን እያስወገድን ነው። አካባቢያችንንና ቀያችንን ካጸዳን በሽታውን መከላከል እንችላለን።
የጅማ ዞን ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ፉአድ ሳቢት በዞኑ የወባ በሽታ ስርጭት ባለፉት 2 ወራት በከፍተኛ ሁኔታ መጨመሩን ነው የተናገሩት። በዚህም በሺዎች የሚቆጠሩ ሰዎች በየቀኑ በበሽታው እንደሚጠቁ ጠቅሰው ስርጭቱን ለመግታት የአካባቢ ጽዳት ላይ ትኩረት ተደርጎ እየተሰራ መሆኑን አስታውቀዋል።
ወባ በአሁኑ ሰዓት በቀን ከ8,000 እስከ 10,000 ሰው በወባ እየተያዘ ነው ያለው እኛ ዞን ውስጥ ከ16ቱ ወረዳ ውስጥ ማለት ነው። በሳምንት ከ35,000 እስከ 40,000፣ በአጠቃላይ በዚህ ወር ውስጥ ወደ 300,000 በላይ የሚሆኑ የወባ ህመምተኞችን በማከም እንዲድኑ ተደርጎ ነው ያለው።
የጅማ ዞን አስተዳዳሪ አቶ ቲጃኒ ናስር በበኩላቸው አሁን ባለው ሁኔታ የበሽታውን ስርጭት በጤና ተቋማትና በጤና ባለሙያዎች ብቻ መቆጣጠር እንደማይቻል ነው የገለጹት። በመሆኑም ህብረተሰቡንና ባለድርሻ አካላትን በማቀናጀት ችግሩን ለመቅረፍ እየተሰራ መሆኑን ተናግሯል።
እንደ ጅማ ዞን ይህንን የመጣ ወረርሽኝ ወባ ለመከላከል አንደኛ የራሳችን ህዝብ በማሳተፍ የእምነት አባት፣ የሀገር ሽማግሌ፣ ወጣቶች፣ ተማሪዎች፣ አስተማሪዎች፣ ኢንቨስትመንት በአንድ ላይ በማቀናጀት ይሄንን መከላከል እንችላለን። ይህንን ለመከላከል ደግሞ አንደኛ 567 ቀበሌ ላይ የሚተኛ ውሃ አለ። እሱ በጣም አደጋ ነው። እሱን በማጥፋት ህዝባችን በማሳተፍ እሱንም ማምከን አለብን። ሁለተኛ በየሰፈሩ በየመንደራችን ኮርኪ ውስጥ ያለ ውሃ፣ ጠርሙስ ውስጥ ያለ ውሃ የሰፈሩን ጽዳት በመጠበቅ ይሄን መከላከል አለብን በሚል ዛሬ እንደ ጅማ ዞን ሁሉም አርሶ አደር፣ ሁሉም ወጣት፣ ሁሉም ተማሪ ወጥቶ እየሰራበት ያለው ውሃውን ማምከን ማጥፋት፣ ይሄ ነው ዋናው መከላከል የምንችለው።
ወቅቱ ምርት የሚሰበሰብበት ነው ያሉት አስተዳዳሪው በሽታው አርሶ አደሮችና አምራች ዜጎች ላይ የከፋ ጉዳት እንዳያደርስ ሁሉም አካባቢውን እንዲያጸዳ ጥሪ አስተላልፈዋል።
አሁንም የበለጠ ለጅማ ህዝብ የምለው ቀንና ማታ ሰርተን ይሄ አደገኛ ነገር ማጥፋት የምንችለው በእጃችን ነው። ማጥፋቱንም ማቆየት የምንችለው የጅማ ህዝብና ህዝብ ብቻ ነው። ስለዚህ በአንድ ላይ ተነስተን እቺን 2 ሳምንት ቀንና ማታ ሰርተን ጅማ ላይ ወባ ማጥፋት አለብን።
በጅማ ዞን የተከሰተውን የወባ በሽታ ስርጭት ለመግታት ከጅማ ዩኒቨርሲቲ ተመራማሪዎች ጋር በጥምረት እየተሰራ ነው።